በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን የካቲት 18። ቅዱስ ያዕቆብ ሐዋርያ። ቅዱስ ያዕቆብ ከጌታችን ኢየሱስ ክርስቶስ ጋር ያደገ፣ የአረጋዊ የቅዱስ ዮሴፍ የመጨረሻ ልጅ፣ ንጽሕናውና ድንግልናው የተመሰከረለት፣ ከጸሎቱና ገድሉ ብዛት እግሩ ያበጠ የመጀመሪያ የኢየሩሳሌም ኤጲስቆጶስ ሲሆን ቁጥሩም ከ72ቱ አርድእት ነው። ይህስ እንደምንድን ነው ቢሉ ይህ ቅዱስ ሐዋርያ በአባቶቻችን ሐዋርያት መካከል ትልቅ ሞገስ የነበረውና የጌታችን ወንድም ተብሎ የተጠራ ነው። ቅዱስ ያዕቆብ ወላጅ አባቱ አረጋዊ ቅዱስ ዮሴፍ ሲሆን በልጅነቱ ጥላው የሞተችው እናቱ ደግሞ ማርያም ትባላለች። በቤት ውስጥም ስምዖን፣ ዮሳና ይሁዳ የተባሉ ወንድሞችና ሰሎሜ የምትባል እህት ነበረችው። እናቱ ማርያም ከሞተች በኋላ እጓለ ማውታ ወይንም ድሃ አደግ ሆኖ ነበር። ነገር ግን በፍቃደ እግዚአብሔር አረጋዊ ዮሴፍ እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ሊጠብቃት ሊያገለግላት ተቀብሎ ሲያመጣ ያ ቤተሰብ ተቀየረ። የበረከት የምሕረትና የሰላም እመቤት የአምላክ እናት ገብታለችና ያ የሐዘን ቤት ደስታ ሞላው። እመብርሃን ግን ገና ወደ ዮሴፍ ልጆች ስትደርስ አለቀሰች። የአክስቷ ልጆች የሚንከባከባቸው አጥተው ቆሽሸው ነበር። በተለይ ደግሞ ትንሹ ቅዱስ ያዕቆብ ያሳዝን ነበር። እመብርሃን ማረፍ አልፈለገችም። ወዲያውም ማድጋ አንስታ ወደ ምንጭ ወርዳ ውሃ አምጥታ የሕፃኑን ገላ አጠበችው። በአምላክ እናት የታጠበ ሰውነት ምስጋና በጸጋ ይገባዋል፣ አሜን። እመቤታችን ጌታ ከመወለዱ በፊት ለ9 ወራት ከተወለደ በኋላ ደግሞ ለ2 ዓመታት ሕፃኑ ያዕቆብን ተንከባከበችው። ለ3 ዓመታት ከ6 ወራት ግን ድንግል ማርያም አምላክ ልጇን ይዛ ተሰዳለችና ተለያዩ። ከስደት መልስ ግን ለ25 ዓመት ቅዱስ ያዕቆብ ከጌታችን ጋር ሲያድግ ወላጅ እናቱ ትዝ ብላ አታውቅም። ምክንያቱም አማናዊት እናቱ ከጎኑ ነበረችና። ሊቃውንት እንደነገሩን እመቤታችን ለቅዱስ ያዕቆብ ያልሰጠችው ነገር ቢኖር ሐሊበ ድንግልናዋን ነው። ማለትም የድንግልናዋን ወተትን ብቻ ነው። ስለዚህ እመ ያዕቆብ በጸጋ ማርያም ንግሥተ ኩሉ ይላል መጽሐፍ መልክዓ ስዕል። ቅዱስ ያዕቆብ የጌታ ወንድም ተብሎ በተደጋጋሚ በሐዲስ ኪዳን ተጠርቷል። ለዚህ ምክንያቱ አንደኛ ለ30 ዓመታት ሳይነጣጠሉ አብረው በማደጋቸው፣ ሁለተኛ የጌታችን የሥጋ አያቱ የቅድስት ሐና የእህት ልጅ በመሆኑ፣ ሶስተኛ በዮሴፍ በኩል የአንድ ቅድመ አያት ልጆች በመሆናቸው፣ አራተኛ ጌታችን ከትሕትናው የተነሳ ደቀ መዛሙርቱን ወንድሞች ይላቸው ስለነበረ ነው። ራሱ ቅዱስ ያዕቆብ ግን የጌታችን የኢየሱስ ክርስቶስ ባሪያ ነኝ ብሎ በፈጣሪና በፍጡር መካከል ያለውን ልዩነት ገልጧል። የያዕቆብ መልእክት ምዕራፍ 1 ከተራ ቁጥር 1። ቅዱስ ያዕቆብ ጌታችንን ሲያስተምርም ተከተለው። ከ72ቱ አርድእት ተቆጠረ። 3 ዓመት ከ3 ወር ወንጌልን ተማረ። ለመጀመሪያ ጊዜ ከድንግል ማርያምና ከቅዱስ ዮሐንስ ጋር ሆኖ የጌታን ትንሣኤ ሳላይ እህል አልቀምስም ብሎ በማክፈል አስተማረ። መንፈስ ቅዱስን ተሞልቶ ወንጌልን አስተማረ። የኢየሩሳሌም የመጀመሪያ ሊቀ ጳጳስ ሆኖ አገለገለ። በመጀመሪያዎቹ የክርስትና ዘመናት የሐዋርያት ሲኖዶሶችን በሊቀመንበርነት መራ። ሙታንን አንስቶ ድውያንን ፈውሶ የመካኖችን ማኅፀን ከፍቶ አጋንንትንም አስወጥቶ ብዙ ተአምራትን ሰራ። እጅግ ብዙ አይሁዳውያንንም ወደ አሚነ ክርስቶስ መልሶ መልካምን ገድል ተጋደለ። በመጨረሻ ዘመኑ ያላመኑ የአይሁድ አለቆች ወደ ቤቱ ተሰብስበው የናዝሬቱ ኢየሱስ ማን ነው? የማንስ ልጅ ነው? ሲሉ ጠየቁት። እርሱም ሴጣን በሰለጠነበት ልቦናቸው የዮሴፍ ልጅ ነው፣ የኔም ወንድም ነው እንዲላቸው ጠብቀው ነበር። ሎቱ ስብሐት ወአኮቴት። በልቦናቸው ያሰቡትን ተንኮል የተረዳው ሐዋርያው ግን ወደ ቤቱ ጣራ ወጥቶ መናገር ጀመረ። ለስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ወልደ አብ ወልደ ማርያም ስግው ቃል እግዚአብሔር ነው። እኔም ፍጡርና ባሪያው እንጂ እንደምታስቡት ወንድሙ አይደለሁም አላቸው። ንዴታቸውን መቆጣጠር ያልቻሉት አይሁድ ከላይ ወጥተው ወደ መሬት ወረወሩት። በገድል የተቀጠቀጠው አካሉንም እየተፈራረቁ ደበደቡት። አንዱ ግን ከእንጨት የተሰራ ትልቅ ገንዳ አምጥቶ የቅዱስን ራስ ደጋግሞ መታው። ጭንቅላቱም እንዳልነበረ ሆነ። ሰማዕቱ ሐዋርያ ቅዱስ ያዕቆብ ወደ ወደደው ክርስቶስ በዚህ ቀን ሄደ። ቅዱስ ያዕቆብ ቤቱን እንደ ቤተ መቅደስ አበው ሐዋርያት ይጠቀሙበት ነበር። በመላ ዘመኑ የሚያገድፍ ነገር ወይንም ጥሉላት ቀምሶ ጸጉሩንም ተላጭቶ ገላውንም ታጥቦና ልብሱን ቀይሮ አያውቅም። ወዝንቱ ጻድቅ እኅወ እግዚእ ኢያብአ ውስተ አፉሁ ሥጋ ወወይነ በኢገብረ ሎቱ ክልኤተ ክዳነ እንዲል።
ከጾምና ከጸሎት ከመቆምም ብዛትም እግሩ አብጦ አላራምድ ብሎት ነበር። ስለዚህ አበው ጻድቅ ገዳማዊ ሐዋርያ ይሉታል። ቅዱስ ያዕቆብ የያዕቆብ መልእክት የሚል ባለ አምስት ምዕራፍ መልእክትን ጽፏል። ጌታችን ኢየሱስ ክርስቶስ ወንድሙ ይባል ዘንድ ካደለው ሐዋርያ በረከቱን ያድለን፣ በምልጃው ምሕረትን ይላክልን፣ አሜን። አባ መላዮስ። ይህ ቅዱስ አዋቂና ብልህ የነበረ ነው። ምግባረ ሃይማኖቱ ትሩፋትና ተጋድሎ ያማረ ነውና እግዚአብሔር ያገለግለው ዘንድ ለሹመት መረጠው። በመሆኑም በታናሹ በከሃዲው ቆስጠንጢኖስ ዘመነ መንግስት በአንጾኪያ ሀገር ሊቀ ጳጳስ ሆኖ ተሾመ። በሹመቱ 30 ቀናት ያህል ኖረ። በወቅቱ ቤተ ክርስቲያንን ያውኩ የነበሩ አርዮሳውያንን አወገዛቸው። በአንጾኪያ ካለች ቤተ ክርስቲያንም አሳደዳቸው። ከሃዲው ንጉሱ ታናሹ ቆስጠንጢኖስ ይህንን በሰማ ጊዜ ሊቀ ጳጳሱን አባ መላዮስን አሳደደው፣ ንጉሱ አርዮሳዊ ነውና። የአንጾኪያ አገር ታላላቆች ኤጲስቆጶሳት ካህናቱም ሁሉ ተሰብስበው ሊቀ ጳጳሱ ይመለስላቸው ዘንድ የልመና ደብዳቤ ጽፈው ለንጉሱ ላኩ። ንጉሱም ልመናቸውን ተቀብሎ መለሳቸው። ነገር ግን አባ መላዮስ አሁንም አርዮሳውያንን ማውገዝን ቀጠለ። በትምህርታቸው የሚያምኑትንም የአርዮሳውያንን ስህተትና ክህደት እየገለጠ በማስተማር ተሳስተው የነበሩትን ወደ ቀናች ሃይማኖት እየመለሰ በክህደታቸው የጸኑትን ደግሞ እያወገዘ አስተማረ። አላስቀምጥ ቢላቸው አርዮሳውያኑ ተሰብስበው ለንጉሱ ደብዳቤ በመጻፍ አባ መላዮስን በሐሰት ወነጀሉት። ንጉሱም ከፊተኛው ወደሚርቅ ሀገር አሳደደው። አባ መላዮስም ወደ ተሰደደበት ሀገር በደረሰ ጊዜ መልእክቶቹን ለልጆቹ በመጻፍ ከእነርሱ ጋር እንዳለ ሆነ። ስውር የሆኑ የመጻሕፍት ቃላትን ይተረጉምላቸው ነበር። መልእክቶቹንም በአንጾኪያ ሀገር ላሉ ክርስቲያኖች ያደርሳቸዋል። አዋቂ የሆኑ ኤጲስቆጶሳት 318ቱ ቅዱሳን ሊቃውንት ያስተማሯትን የቀናች ሃይማኖት ያስተምሩ ዘንድ ያዛቸዋል። እንዲህ እያደረገ አባ መላዮስ እስካረፈበት ዕለት ድረስ በተሰደደበት ሀገር ብዙ ዘመናት ኖረ። ታላቅ የቤተ ክርስቲያናችን አባት ሊቁ ቅዱስ ዮሐንስ አፈወርቅ አባ መላዮስን አመስግኖታል። የምስጋና ድርሰቶችንም ደረሰለት። ስለ ቀናች ሃይማኖትም ብዙ መከራ ስለደረሰበት ክብሩ ከከበሩ ሐዋርያት ክብር ጋር እኩል እንደሆነ ተናገረለት። የአባ መላዮስ ዕረፍቱ የካቲት 18 ነው። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። የካቲት 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ያዕቆብ የቅዱስ ዮሴፍ ልጅ ከ72ቱ አርድእት አንዱ። ሁለተኛ ቅዱስ አባ መላዮስ ጻድቅ ሊቀ ጳጳስ፣ በአንጾኪያ ሊቀ ጵጵስና ተሾሞ በአርዮሳውያን ብዙ ግፍ የደረሰበትና በስደት ያረፈ አባት። ወርኃዊ በዓላት፦ አንደኛ ቅዱስ ፊልጶስ ሐዋርያ፣ ሁለተኛ አቡነ ኤዎስጣቴዎስ ሰባኬ ሃይማኖት፣ ሶስተኛ አቡነ አኖሬዎስ ዘደብረ ጽጋጋ፣ አራተኛ ማር ያዕቆብ ግብፃዊ። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞች ሆይ፣ የእምነታችሁን መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትንም ምንም የሚጎድልባችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጸም። የያዕቆብ መልእክት ምዕራፍ 1 ከተራ ቁጥር 1። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ።